አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የመከላከያ ሰራዊቱ በአማራ ክልል የሚያደርገውን ዘመቻ የሚያቆምበትን ጊዜ አሳውቋል። በክልሉ ዛሬም የድሮን ጥቃት ሲፈጸም በተለያዩ ስፍራዎች በከተሞች ጭምር ውጊያዎች እየተደረጉም ናቸው። ጥቂት በማይባሉ አካባቢዎች ደግሞ መንገዶች መዘጋታቸውና እንቅስቃሴው መስተጓጎል እንደገጠመውም ታውቋል። ዝርዝሩን ይዘናል። ሁለቱ የትግራይ ጀነራሎች የህወሓት ቀውስ እንዲያበቃ ያደርጋል ያሉትን መሰረታዊ ጉዳይ ተናግሯል። እንግሊዝ በበኩሏ ትግራይ ውስጥ ያለው ፖለቲካዊ ቀውስ የጸጥታ ስጋት እንዳይሆን ስጋት አለ ማለቷ ተሰምቷል። ተጨማሪ አለን። የሲኖዶሱን ውሳኔ ለመቃወም የተጠራው ስብሰባ ተራዘመም። ኢትዮ ፎረም ትናንት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ ሄኖክ ሲኖዶሱ ያቋቋመው ኮሚቴ ላይ የተቃውሞ ስብሰባ መጥራታቸውን መዘገቡ ይታወሳል። በዝርዝር እንመለከተዋለን። በትግራይ ክልል ከ14 ሺህ ያላነሱ መምህራን መጥፋታቸው ታወቀም። ከ60% የሚበልጡ የክልሉ ተማሪዎችም ወደ ትምህርት ገበታ አልተመለሱም ተብሏል። ሌላኛው መረጃችን ነው። ከሰሞኑ ጅቡቲ ባህር ውስጥ የሞቱ ስደተኞች ጀልባ ተገልብጦ ሳይሆን በሰዎች ተገፍትረው መሆኑ ተነገረም። ከስደተኞቹ ውስጥ 45ቱ ሲሞቱ 110ሩ ደግሞ ደብዛቸው ጠፍተዋል ሲሉ ኢትዮጵያዊው ዲፕሎማት ተናግሯል። ዝርዝሩ ተዘጋጅቷል። በኤሌክትሪክ ኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት ሳቢያ በምስራቁ የአገሪቱ ክፍል መብራት መቋረጡ ተገለጸ። የብልጽግናው መንግስት ለጥገና 3 ሳምንታት ያክል ይፈጅብኛል ብሏል። እንመለከተዋለን። በሊባኖስ እየተደረገ ያለው የምድር ውጊያ 8 የእስራኤል ወታደሮች መገደላቸው ተሰማም። ይህ በእንዲህ እንዳለ እስራኤል ለኢራን እሰጠዋለሁ ያለችው አጻፋ የኒውክሌር ማብላያ ጣቢያዎች ላይ እንዳይሆን ስጋትን አጭሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። የመከላከያ ሰራዊቱ በአማራ ክልል የሚያደርገውን ዘመቻ የሚያቆምበትን ጊዜ አሳውቋል። በክልሉ ዛሬም የድሮን ጥቃት ሲፈጸም በተለያዩ ስፍራዎች በከተሞች ጭምር ውጊያዎች እየተደረጉም ናቸው። ጥቂት በማይባሉ አካባቢዎች ደግሞ መንገዶች መዘጋታቸውና እንቅስቃሴው መስተጓጎል እንደገጠመውም ታውቋል። ፖለቲካዊ መፍትሄን የሚሻው የአማራ ክልሉ ጦርነት አሁን መፍትሄ ተደርጎ የተወሰደለት ግን ዘመቻ፣ ጦርነትና እርምጃ ሆኗል። ይህ የክልሉን መጎሳቆል እያራዘመ የቀጠለው አባይን ካልተሻገሩ ይጨፋጨፉ ለሚሉ የአራት ኪሎ ሰዎች ጆሮ ገብ ጉዳይም አልሆነም። ይልቁንስ የፋኖ ምሽግ ህዝብ ነውና አደባልቀህ ምታው የሚል ዘመቻ ላይ ናቸው። ይህንን ደግሞ ጠቅላይ ሚኒስትሩም ፊልድ ማርሻሉም የተናገሩት ጉዳይ ነው።
ይኸው ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ? ህዝቡ እየደበቀ ሰላም ፈላጊ ነኝ የሚለው ሰላም የሚያደፈርሰውን ኃይል ይደብቃል። ደብቆ መንግስት ወይ ሰላሜን አምጣ ይላል። ሰላም ያለውማ አንተ ጓዳ የደበቅከውን ሰላም አደፍራሽ ስታወጣ ይመጣል። ሌላ መንገድ የለውም።
በዚህ መርሃቸው መሰረትም ከሰሞኑ በጎንደር አይምባ ላይ ህጻናት ጭምር ተገድለዋል። ዛሬ በዚህ አካባቢ ከባድ ውጊያ መቀስቀሱም ተሰምቷል። በተመሳሳይ በምዕራብ ጎንደር ቋራ ሽንፋ መንዱካ መጋዘን ሰፈር ተብሎ በሚጠራው ቦታም ዛሬ ረፋድ ላይ የአየር ጥቃት ተፈጽሞ ሰዎች ተገድለዋል። የደቡብ ጎንደር ቀጠና ደግሞ በተለይም ትናንት ጠንካራ ውጊያ የተደረገበት አካባቢ ሆኗል። በክምር ድንጋይ ከተማ ትናንት ከሰዓትና ዛሬ በአብያተ ክርስቲያናቱ ላይ ቀብር አለ የሚሉት ነዋሪዎቹም አብዛኛዎቹ ሰለባዎቹ ደግሞ የክልሉ ፖሊስና ሚሊሻ አባላትም ሆኗል። በዚህ አካባቢ በደርዘን የሚቆጠሩ የመከላከያ ሰራዊት አባላት መገደላቸውንም የዓይን እማኞች አሳውቋል። ፖሊስ ጣቢያው አካባቢ በሰፈረው የመንግስት ኃይል ላይ ድንገተኛ ጥቃት ተከፍቶ ነው ሰብአዊ ጉዳቱ ከፍ ያለው። ዛሬ ከባድ ውጊያ የተቀሰቀሰበት ሌላኛው የክልሉ አካባቢ ደግሞ የጎጃም ቀጠና ሲሆን ፍኖተ ሰላም ዙሪያ ቡሬ አቅራቢያ ጠንካራ የተኩስ ልውውጦች አሉ። ዛሬ ጠዋት ጀምሮ እንደ ማንኩሳና እጅጋ ወዳሉ ከተሞች የፋኖ ኃይሎች ገብተው ውጊያ መደረጉም ተሰምቷል። ትናንት ከደብረ ወርቅ በቅርብ ርቀት እንደዚሁም ስናን በተባሉ አካባቢዎች የነበሩ የተኩስ ልውውጦችም የሚታወሱ ናቸው። በክልሉ የፋኖ ኃይሎች ያቀረቡትን ጥሪ ተከትሎም በተለያዩ አካባቢዎች መንገዶች መዘጋታቸውና እንቅስቃሴዎች መገደባቸውም ነው የተገለጸው። እንደ ወልዲያና ፍኖተ ሰላም ያሉ ከተሞች ዛሬ እንቅስቃሴያቸው ተገድቦ ከተስተዋሉ ከተሞች ውስጥ ይገኙበታል። ለወትሮም በከፍተኛ ማህበራዊ ቀውስ ውስጥ የሚገኘው የክልሉ ህዝብ መሰል እቀባዎችን ተከትሎ ተከትሎ ያለው እንቅስቃሴ ተስተጓጉሎበታል። የክልሉን ጦርነት ለመቋጨት የመከላከያ ሰራዊቱ ወደ ካምፑ ይግባም፣ የሽግግር መፍትሄ የሚፈለግ ወዘተ የሚለው የመፍትሄ ሀሳብ እንደ አቶ ገዱ አንዳርጋቸው ባሉ ፖለቲከኞች በፓርላማ ጭምር ቀርቦ የነበረው ከአንድ ዓመት በፊት ነው። ብርጋዴር ጀነራል ተፈራ ማሞ ደግሞ ከወራት በፊት የክልሉን አስተዳደር ፋኖ እንዲረከብና መከላከያውም እንዲወጣ ከዛ በኋላም ስለ ድርድር መነጋገር እንደሚጀመር አንስተው ነበር። የመከላከያ ሰራዊቱ ቃል አቀባይ ኮሎኔል ጌትነት ግን ሰራዊቱ ክልሉን ለቆ የሚወጣው ዘመቻውን በሚያጠናቅቅበት ጊዜ ነው ይላሉ።
መከላከያ ይህንን ስራ መቼ ያቆማል ቢባል ይሄ ኃይል መልክ ይዞ የክልሉ መስተዳደርና የጸጥታ አካላት መረከብ ሲችሉ በተሟላ ደረጃ ያኔ ኦፕሬሽኑ ይቆማል።
እኒህ ቃል አቀባይ በትግራዊ ጦርነት ወቅት ትግራይ ላይ የአማራ ክልል ህዝብ እንደ ህዝብ ይዝመት የሚል ቅስቀሳን ሲያደርጉ ነው የሚታወሱት። አሁን ደግሞ ከፋኖ ህወሓት ይሻላል፣ ቢያንስ ሽማግሌ ተቀብሏል፣ ወደ ትግራይና ኦሮሚያ ስንዘምት ጀግናው መከላከያ ብለውን አሁን ግን ስማችንን ቀየሩት ወዘተ የሚል ንግግርም አድርገዋል።
ሽማግሌዎች፣ እናቶች ትግራይ ላይ ሲሄዱ የህወሓት አመራሮች ባይቀበሉ የሰላሙን ጥሪ ምንድነው ያደረጉ? እንዲመለሱ ግን አድርገዋል ሽማግሌዎች አይደል? እዚህስ ምንድነው የተደረገው? ትግራይ ስንገባ የኢትዮጵያ ጦር ነው የምንባለው፣ ጀግናው የኢትዮጵያ መከላከያ ሰራዊት እንባላለን። ሸኔን ለመምታት ደግሞ ወደ ኦሮሚያ በምንንቀሳቀስበት ጊዜ አሁንም ጀግናው የመከላከያ ሰራዊት እንባል። አማራ ክልል ስንገባስ? አማራ ክልል ስንገባ ምንድን ነው የምንባለው? የድርጅት ሰራዊት፣ የሸኔ ሰራዊት።
የሆነው ሆኖ አገዛዙ በፈረቃ የፕሮፓጋንዳ አይነቶችን እየቀያየረ ከራሱ ህዝብ ጋር የሚያደርገው ጦርነትን እንደቀጠለበትም ይገኛል። የሲኖዶሱን ውሳኔ ለመቃወም የተጠራው ስብሰባ ተራዘመም። ኢትዮ ፎረም ትናንት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ ሄኖክ ሲኖዶስ ያቋቋመው ኮሚቴ ላይ የተቃውሞ ስብሰባ መጥራታቸውን መዘገቡ ይታወሳል። መንግስት በበኩሉ አጣሪ ኮሚቴ አንቀበልም የሚሉ የአድባራትና ገዳማት ኃላፊዎችን ማሰማራቱንም እንደዚሁም። በፓትርያርኩ የሚመራው ቋሚ ሲኖዶስና የጠቅላይ ቤተ ክህነት አስተዳደር ጉባኤም በአዲስ አበባ ሀገረ ስብከት የሚስተዋለውን ከሙስናና ብልሹ አሰራር ጋር የተያዘውን ችግር ለማጥናትና ለመፍታት ያስችለኛል ያለውን ኮሚቴ አቋቁሟል። ሰባት አባላት ያሉት ይህን ኮሚቴ በማቋቋም ወደ ስራ እንዲገቡም ተደርጓል። ይህንን ተከትሎ ነው እንግዲህ ለዛሬ በሊቀ ጳጳሱ ጠሪነት ሁሉም የሀገረ ስብከቱ አድባራትና ገዳማት ኃላፊዎች ለስብሰባ እንዲገኙ ሲታዘዙም ይህ ምርመራ እንዳይካሄድ የመንግስት ባለስልጣናትም ግፊት እንዲያደርጉ ታቅዶ የነበረው። ይሁን እንጂ ትናንት በሲኖዶሱ ላይ የተቃውሞ ስብሰባ መጣራቱን ኢትዮ ፎረም መዘገቡን ተከትሎ በኢትዮጵያ ሰዓት አቆጣጠር ከእኩለ ሌሊት በኋላ ሀገረ ስብከቱ አስቸኳይ ማስታወቂያ አውጥቷል። ይህም ለዛሬ ተጠርቶ የነበረው ስብሰባ ወደሚቀጥለው ሳምንት በመዘዋወሩም ስብሰባ አለመኖሩን ጽሕፈት ቤቱ ያሳውቃል የሚል ነው። ምንም እንኳን ምክንያቱን በዝርዝር ባያስቀምጥም በሀገረ ስብከቱ ውስጥ ስራ ለመቀጠር ከ800 ሺህ እስከ 1 ሚሊዮን ብር የሚደርስ ጉቦ የሚጠየቅበት ሁኔታ ስለመኖሩ ሲዘገብ ቆይቷል። የሀገረ ስብከቱ የስራ ኃላፊዎች ከመንግስት ባለስልጣናት ጋር በመሻረክ ከፍተኛ የተባለ የሙስና ተግባር ይፈጽሙበታል የሚባልለት የአዲስ አበባ ሀገረ ስብከት ችግሩ ከጊዜ ወደ ጊዜ እየተባባሰም በአገልጋዮች፣ በካህናትና በልዩ ልዩ ሰራተኞች ላይ እንግልትን እያስከተለ መሆኑን ጠቅላይ ቤተ ክህነቱ ለኮሚቴ አባላት ከጻፈው ደብዳቤ ላይ ኢትዮ ፎረም ተመልክቷል። ሁለቱ የትግራይ ጀነራሎች የህወሓት ቀውስ እንዲያበቃ ያደርጋል ያሉትን መሰረታዊ ጉዳይ ተናግሯል። እንግሊዝ በበኩሏ ትግራይ ውስጥ ያለው የፖለቲካ ቀውስ የጸጥታ ስጋት እንዳይሆን ስጋት አለ ማለቷም ተሰምቷል። በኢትዮጵያ የእንግሊዝ አምባሳደር ዳረን ዌልች በትግራይ መቀለ ጉብኝት አድርጓል። አምባሳደሩ የክልሉ መንግስት ፕሬዚዳንት ጌታቸው ረዳ ወደ አፋር ክልል ለመጓዝ መቀለ አሉላ አባነጋ ኤርፖርት በተገኙበት ወቅት እንዳገኟቸው የተሰማ ሲሆን ክልሉን መልሶ ስለመገንባት፣ ስለ ሰላም ስምምነቱ ተፈጻሚነትና ተያያዥ ጉዳዮች መነጋገራቸውንም ሁለቱም ኃላፊዎች ባስተላለፉት መልእክት ላይ ጠቁሟል። ከጊዜያዊ መንግስቱ ፕሬዝደንት በተጨማሪ የክልሉን ምክትል ፕሬዝደንቶች ያነጋገሩት አምባሳደሩም በክልሉ ውስጥ ስላለው ፖለቲካዊ ሁኔታ ለመረዳት የሚያስችላቸውን ጥያቄዎችን ማንሳታቸውንም ሰምተናል። በህወሓት ውስጥ የተፈጠረው ቀውስም ሆነ በአጠቃላይ በክልሉ ያለው ፖለቲካዊ ችግር የጸጥታ ችግር እንዳይሆን እንሰጋለን ያሉት አምባሳደሩም እንግሊዝ ምን ብታገዝ ችግር ልናቃልል እንችላለን ሲሉ መጠየቃቸውንም ምንጮች ነግረውናል።
ለዚህ ጥያቄ ማብራሪያ የሰጡት የትግራይ ምክትል ፕሬዝደንቶች ጄኔራል ታደሰና ጄኔራል ጻድቃን የክልሉ ፖለቲካዊ ችግር ዋነኛው ምንጭ የሰላም ስምምነቱ ተግባራዊ አለመሆን ነው ያሉ ሲሆን፣ ይህንን በውሉ መሰረት ገቢራዊ ማድረግ ቀውሱን የፈጠሩት አካላት ምክንያት እንዲያጡ ያደርጋል ሲሉ አብራርተዋል ተብሏል። የሰላም ስምምነቱ ቢተገበር በህወሓት ውስጥ ያለው ልዩነት እየጠበበ ይመጣል ሲሉ መናገራቸውንም ነው የሰማነው። ከዚህ በተጨማሪም ጀነራሎቹ በክልሉ ሉዓላዊ ግዛቶች ውስጥ ስለሚገኙ የኤርትራና የአማራ ክልል መንግስት ኃይሎች ለአምባሳደሩ ማብራሪያ ማቅረባቸው ነው የታወቀው። አምባሳደሩም ሀገራቸው ለሰላም ስምምነቱ ገንቢ ሚና እንደምትጫወት ተናግረዋል ተብሏል። አምባሳደር ዳረን ወደ መቀሌ የተጓዙት ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር በአዲስ አበባ ተገናኝተው ከተወያዩ ከቀናት በኋላ ነው። ይህ በእንዲህ እንዳለ በትግራይ ክልል ከ14 ሺህ ያላነሱ መምህራን መጥፋታቸው ተነገርም። ከ60% የሚልቁ የክልሉ ተማሪዎችም ወደ ትምህርት አልተመለሱም። ከ600 የሚበልጡ ትምህርት ቤቶችም በዚህ ዓመትም ትምህርት እንዳልጀመሩ ነው የተነገሩም። በሀገሪቱ የተደረጉና የቀጠሉ ጦርነቶች ከፍተኛ ተጽዕኖ ካሳረፉባቸው ዘርፎች የትምህርት መስኩ ግንባር ቀደም ነው። በአማራ ክልል 5 ሚሊዮን ተማሪዎች ምዝገባ አላደረጉም የሚለው ትውልድ ላይ ተሻጋሪ ተጽዕኖ የሚያሳድር ዜና በአዲስ አበባ መንገዶች ብልጭልጭ አምፖሎች ዘገባ ተሸፍኗል። በትግራይ ክልል ደግሞ ከጦርነቱ በኋላ 14 ሺህ መምህራን ወደ ስራ እንዳልተመለሱ ጊዜያዊ መንግስቱ አሳውቋል። ያ የክፍለ ዘመኑ ገዳይ ጦርነት ከመቀስቀሱ አስቀድሞ በ2012 ክልሉ ከነበሩት 46,600 መምህራን ውስጥም በዘንድሮ የትምህርት ዘመን 14 ሺዎቹ ወደ ስራ እንዳልተመለሱ ነው ጊዜያዊ አስተዳድሩ የሚገልጸው። መምህራኑ ወደ ስራቸው ካልተመለሱባቸው ምክንያቶች መካከልም መስዋዕትነትና ትግራይ ገብተው ጦርነቱን ባደረጉ ኃይሎች የተገደሉ መሆናቸው ይገኙበታል ይላሉ የክልሉ ትምህርት ቢሮ ኃላፊም። ከዚህ ባለፈም በቀላሉ ሕክምና መዳን እየቻሉ መድኃኒት ባለማግኘታቸው የሞቱም፣ ጥቃት ደርሶባቸው የአካል ጉዳተኛ የሆኑም፣ ከጥቃት ለመሸሽ ሲሉ የተሰደዱ፣ ከአካባቢያቸው ተፈናቅለው በመጠለያ ካምፕ ውስጥ የተጠለሉና ደሞዝ ስላልተከፈላቸው ሌላ ስራ የቀየሩ መኖራቸውን ቁጥሩን 14 ሺህ እንዳደረሰውም ነው ኃላፊ የሚገልጹት። ወደ ስራ የተመለሱ መምህራንም ቢሆን ከፍተኛ የስነ ልቦና ጉዳት የደረሰባቸውና የ17 ወራት ደሞዝ ያልተከፈላቸው በመሆናቸው ለኢኮኖሚያዊ ችግር የተጋለጡ ናቸው ብለዋል። በክልሉ ከጦርነቱ በፊት ከነበሩ ትምህርት ቤቶች ውስጥ 658ቱ ምንም አይነት የመማር ማስተማር አገልግሎት መስጠትም አልጀመሩም ተብሏል። በትግራይ ክልል በጦርነቱ 12 ሚሊዮን በላይ መጽሐፍት፣ ከ30 ሺህ በላይ ኮምፒውተሮች፣ 300 ሺህ የትምህርት ማስተማሪያ ግብአቶችና የላቦራቶሪ እቃዎች፣ በርካታ ብላክቦርዶችና የተማሪ ወንበሮች ሙሉ በሙሉና በከፊል ወድመዋል። በክልሉ 60% የሚሆኑ ተማሪዎችም ወደ ትምህርት ገበታቸው አልተመለሱም። በ2017 የትምህርት ዘመን በአጠቃላይ 2.5 ሚሊዮን ተማሪዎችን ወደ ትምህርት ገበታ ሊገቡ ይጠበቅ የነበረ ቢሆንም እስካሁን ከ1 ሚሊዮን በታች ወይንም 40% ተማሪ ብቻ መመዝገቡንም ቢሮው ገልጿል። ወደ ትምህርት ገበታቸው እንዲመለሱ ከሚጠበቁ 60% የሚሆኑት በመፈናቀላቸው፣ ለትምህርት ባላቸው ፍላጎት መውረድ አሊያም የትምህርት መሰረተ ልማትና ግብአት አቅርቦት እጦት ምክንያቶች እንዳይመለሱ እንደሆኑም ነው የተጠቆሙም። ከሰሞኑ ጅቡቲ ባህር ውስጥ የሞቱ ስደተኞች ጀልባ ተገልብጦ ሳይሆን በሰዎች ተገፍትረው መሆኑ ተነገረም። ከስደተኞቹ ውስጥ 45ቱ ሲሞቱ 110ሩ ደግሞ ደብዛቸው እንደጠፋ ነው። በጅቡቲ የኢትዮጵያ ኤምባሲ አንድ ሰራተኛ ለቢቢሲ አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ እየመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸውን ተናግሯል። የኤምባሲው ሰራተኛ ጨምረው አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙም ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ አሊያም ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኞቹም ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆነዋል ብለዋል። ዓለም አቀፉ የስደተኞች ድርጅት አይኦኤም በበኩሉም በጅቡቲዋ ኦቦካ የባህር ዳርቻ ላይ ያጋጠመው አሰቃቂ አደጋም ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎቻቸው በመገደዳቸው የደረሰ ነው ብሎታል። በዚህኛው የፈረንጆቹ ዓመት ብቻ ከአራት ጊዜ በላይ የጀልባ መስመጥ አደጋ መከሰቱን የተናገሩት የኤምባሲው ሰራተኛም ከሞቱት መካከልም ኢትዮጵያውያን በርካታ ሊሆኑ እንደሚችሉ ገልጿል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው በጠፋበት በዚህ አደጋ ተሳፍሮ የነበሩ ስደተኞች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱ እንዳሉ ጨምረው ተናግሯል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችንም ይዘው ነበር። በዚህም በአንደኛው 100፣ በሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲመለሱ እንደነበር ከአደጋው የተረፉ ሰዎች ተናግሯል። አይኦኤም እንዳለው በጀልባዎች የነበሩ ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡም የመናዊ በሆኑ የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካቶች ለሞት ተዳርጓል። ከአደጋው የተረፉ ሰዎች እንደተናገሩት አንዲት ሴት ሰምጣ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር በህይወት ሊተርፍ ችሏል። የፍልሰተኞቹ ድርጅት ከጅቡቲ የመንግስት ተቋማት ጋር በመሆን በባህሩ ውስጥ የገቡትን ሰዎች ለማዳን ባደረጉት ጥረት ግን 55 ሰዎችን ማትረፍ ተችሏል ተብሏል። ሌሎች ግን እስካሁን የደረሱበት አይታወቅም። የኢትዮጵያ ኤምባሲ ባልደረባው እንደሚሉት ከሆነ በአደጋው ህይወታቸው ማለፉ ከተረጋገጠውና መሞታቸው ከታወቁት ውጭም ከ110 በላይ የሚሆኑ ስደተኞች ደብዛቸው እንደጠፋ ነው። አሁን ያጋጠመው አደጋም በአውሮፓውያኑ 2024 ካጋጠሙት አሰቃቂው መሆኑ የተገለጸ ሲሆን የአውሮፓውያኑ 2014 ጀምሮ በአይኦኤም በተደረገው ምዝገባ በምስራቁ መስመር ከ1300 በላይ ሰዎች ባህር ውስጥ ሰምጠው የደረሱበት አልታወቀም። በኃይል ማስተላለፊያ መስመር ላይ በተፈጸመ ከባድ ስርቆት በምስራቁ የአገሪቱ ክፍል ኤሌክትሪክ መቋረጡ ተነገረም። የብልጽግናው መንግስት ለጥገና 3 ሳምንታት ይፈጅብኛል ብሏል። የኢትዮጵያ ኤሌክትሪክ ኃይል ከቆቃ ወደ ሁርሶ በተዘረጋ በባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት በምስራቅ ኢትዮጵያ በርካታ አካባቢዎች ኃይል መቋረጡን አረጋግጧል። ስርቆቱ የተፈጸመው በአፋር ክልል አዋሽ ፈንታሌ ወረዳ አዋሽ ፓርክ አካባቢ መሆኑን፣ መስመሩም ለኢትዮ ጅቡቲ የባቡር መስመር እንዲሆን ለጎረቤት ጅቡቲም ኤሌክትሪክ ኃይል የሚያቀርብ ስለመሆኑ ተገልጿል። በስርቆቱ ምክንያት ከወደቀው አንድ ምሰሶ በተጨማሪ ሌሎች ሰባት የኃይል ተሸካሚ ምሰሶዎችን በአስጊ ሁኔታ ላይ ናቸው ተብሏል። የጥገና ጊዜውም እስከ 20 ቀን እንደሚፈጅ የኢትዮጵያ ኤሌክትሪክ ኃይል አሳውቋል። የጥገና ስራው ሙሉ በሙሉ እስከሚጠናቀቅ ድረስም ከመስመሩ ኃይል ሲያገኙ ለነበሩ ከተሞችና አካባቢዎች በፈረቃ ኤሌክትሪክ እንዲያገኙ ይሞከራል ተብሏል። በተጨማሪም ከመተሐራ አዋሽ ባለ 132 ኪሎ ቮልት የባቡር መስመር ላይ በሚገኙ ዘጠኝ የኃይል ተሸካሚ ምሰሶዎች ላይ ጉዳት መድረሱ ተሰምቷል። በመስመሮቹ ላይ የተፈጠረው የኤሌክትሪክ መቋረጥን ተከትሎም የኢትዮ ጅቡቲ የባቡር መስመር ተቋርጦ የነበረ ሲሆን ከጅቡቲ በኩል ኃይል እንዲያገኝ ተደርጎ ወደ አገልግሎት መመለሱ ታውቋል። የባቡር መስመሩ አቶ ሙስጠፋ መሐመድ በሚያስተዳድሩት የሶማሌ ክልል ሽንሌ አካባቢም ተደጋጋሚ ጥቃቶችና የጸጥታ ችግሮች እንዳጋጠሙ ሲዘገብ እንደነበርም የሚዘነጋ አይደለም። እስራኤል ከሄዝቦላህ ጋር እያደረገችው ባለው ውጊያ ስምንት ወታደሮች የሊባኖስ ውስጥ ተገድለዋል ስትል አሳወቀች። ይህ በእንዲህ እንዳለ ሀገሪቱ ለኢራን እሰጠዋለሁ ያለችው አጸፋ የኒውክሌር ጣቢያዎች ላይ ያነጣጥራል የሚል ስጋትን ፈጥሯል። በእስራኤልና በሊባኖሱ ሄዝቦላህ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። እስራኤል ካሳለፍነው ሳምንት ጀምሮ መጠኑ ከፍ ያለ የአየር ጥቃት በሊባኖስ ላይ እያደረሰች ሲሆን ከቀናት በፊት ደግሞ እግረኛ ጦሯን በደቡባዊ ሊባኖስ በኩል አስገብታ እየተዋጋች ነው። ሄዝቦላህ ለእስራኤል እየሰጠ በሚገኘው ምላሽ ደግሞም እስከ ዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባሊስቲክ ሚሳይሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመ ይገኛል። እስራኤል በመካከለኛው የቤሩት ክፍል አዳሩን ከባድ የአየር ድብደባ ስታደርግ የነበረ ሲሆን በዚህ ድብደባም ቢያንስ ስድስት ሰዎች መሞታቸው ታውቋል። ባለፉት 24 ሰዓታት በእስራኤል የአየር ድብደባ በሊባኖስ የተለያዩ አካባቢዎች ከ50 በላይ ሰዎች ተገድለዋል፣ ከ85 በላይ ሰዎች ደግሞ ቆስለዋል ተብሏል። የሊባኖሱ ሄዝቦላ ደግሞ ባለፉት 24 ሰዓታት ውስጥ ከ200 በላይ ሮኬቶችን ወደ እስራኤል ተኩሷል። የእስራኤል ጦር በጀመረው የምድር ውጊያ ደግሞ በርካታ የሄዝቦላ ተዋጊዎችን ገድሏል። በደቡባዊ ሊባኖስ በተካሄደው ውጊያ ደግሞ ስምንት የእስራኤል ወታደሮች እንደተገደሉ የሀገሪቱ ጦር አረጋግጧል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀዘናቸውን በገለጹበት የቪዲዮ መልእክትም እኛን ለማጥፋት ከሚያሴሩ የኢራን አንጃዎች ጋር ከባድ ውጊያ እያደረግን ነው፣ በጋራ ሆነን ማሸነፋችን አይቀርም ብሏል። ቴል አቪቭ ከሰሞኑ ከኢራን ለደረሰባት ጥቃት በቅርቡ ምላሹን እንደምትሰጥ እየተጠበቀ ሲሆን ከነዚህ የጥቃት ኢላማዎች መካከልም የኢራን የኒውክሌር ማብላያ ጣቢያዎች ቀዳሚ ሊሆኑ እንደሚችሉ ተገምቷል። የአሜሪካው ፕሬዝደንት ጆ ባይደን የመካከለኛው ምስራቅ አጋራቸው እስራኤል የኒውክሌር ጣቢያዎች ማጥቃቷን አንደግፍም ብሏል። ፕሬዚደንቱ በትናንትናው ዕለት በቀጠናው ሁኔታ ዙሪያ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱም የቡድን ሰባት አባል ሀገራት ሁላችንም እስራኤል የአጸፋ ምላሽ የመስጠት መብት እንዳላት ተስማምተናል። ነገር ግን ጥቃት የተመጣጠነ መሆን አለበት ነው ያሉት። በተጨማሪም እስራኤል ላይ አዲስ ማዕቀብ እንደሚጣል የተናገሩት ፕሬዚደንቱም በአጻፋ ምላሹ ዙሪያ ከጠቅላይ ሚኒስትር ኔታንያሁና ከሌሎችም አካላት ጋር በቅርበት እየተነጋገሩ መሆናቸውን አሳውቋል። እስራኤል ከምድር በታች በሚገኙት የኢራን የኒውክሌር ጣቢያዎች ላይ ጥቃት ብትፈጽም በምድር ውስጥ ከሚገኙበት ርቀት አንጻር ሊደርስ የሚችለው ጉዳት ዝቅተኛ እንደሆነ የሚናገሩት ወታደራዊ ተንታኞች በእርግጥም የቴልአቪቭ ሚሳይሎች ተሳክቶላቸው የኒውክሌር ጣቢያዎችን ሰርስረው ከገቡ ግን የሚደርሰውን ጉዳት ለመገመት አስቸጋሪ ነው ይላሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።